መዲ ሰላም። መዲ ደህና ነኝ። እንዴት አደርሽ? እግዚአብሔር ይመስገን ደህና ነኝ። አራዳ ሰላም ነው? እንዴት ነህ? መጡ። ቆይ ቦታ ልቀይር። ይቆራረጣል። ኧረ ይሰማል። ልጆቹ ከሚመጡት ልጆች ጋር አንድ ላይ ትሰሪልናለሽ ወይስ ያኛውን ለብቻ መስራት ይቻላል?
ይሄ ስለተሰራ እዚህ በኋላ ያኛው ለብቻ ነው የሚሰራ። ባይሰራ መጀመሪያ ይጨመር ነበር።
በቃ ችግር የለም።
ግን ይሄ ስለወጣ ለብቻ ነው።
እሺ ችግር የለም። ከሚሴ ነሽ ወይ? መግባት የሚፈልግ አስገባለሁ ዛሬ። ከሚሴ አይደሉም። ኃይለኛ ስብሰባ አለ ከዚህ በኋላ። አራዳ እያልጠፋውም አለው። እኔ ነኝ ዳሞትዬ፣ ሌላ ሰው መስሎ ከሆነ በዚህኛው መጣው። ወያ ይዳዬ አስገቢኝ። እሺ አስገባሻለሁ። ላኪ ትገቢያለሽ። ሀገረ ኤርትራ ሰላም፣ እንዴት ነህ? ደህና ነህ ወይ? ጠፋችሁብኝ እኮ በእውነት። የቅጣት ሁሉ ቅጣት እናንተን ማጣት ነው ጓደኞቼ፣ እናንተን ማለት ነው እውነት። ከሚሴ አይደለሁም። የከሚሴው ግን ሙሉ መረጃ አለኝ ከሚሴ ላይ ስላለው ማለት ነው። ናስር አህመድ ባያምርብኝ ነው የሚገርመኝ። ቴዲ ለብሼ አርማው የቴዲ ነው። የቴዲን ምስል ያለበትን ሳይሆን የተወለደበትን የረገጠ ያምርበታል። ሰምታችኋል። ጥፊ በእናትሽ ጥፊ ጥፊ። ማንሽ አንቺ? ሳዲያ ሳዲያ አብዶ ዝፍጥ ደዊ ወደ ዘመዶችሽ። እኔ ክፉ አታናግሩኝ። እውነት መጥቻለሁ አልዬ አፍቱ ብርሃነ ቆንዳፋ ጋመ ውጣ አንተ አህያ አህጋም እንጂ አይደለሁም። እኛ በቤታችን በዘሮቻችን ዘር ማንዘሮቻችን አህያ ላይ እህል ሲጭኑ እንጂ አህያ ሆነው አያውቁም። ይህም ደግሞ ያው ታሪክ ምስክር ነው። የአማራን ታሪክ ውሸት ነው ካልክ ደግሞ ሂድና ኤርትራ ጠይቅ። የኤርትራን ሰው ሳይሆን የኤርትራን አህያ ተሸካሚ ነበር ካንተ። ቶኩማ ኦሮሚያ የሰፋሪ ልጅ ይለኛል። ኧረ ወየው እኔ ነኝ ያስጠጋው። የእኔ ዘመዶች ናቸው ያስጠጉ ወሎ ላይ ያሰፈሩ። እኔን ሰፋሪ ትለያለህ። የጉድዬ በጣም አመሰግናለሁ ወንድሜ፣ በጣም ነው የማመሰግነው እውነት። ፍቅሩዬ ሰላም ፍቅሩዬ፣ እሺ አስገባለሁ፣ ችግር የለም። እንኳን ደህና ቆየኸኝ ሀገሬ። አሁን እኔ እና እነዚህን እንትኖችን ሙልጭ አድርጌ እውነቴን እምላችሁ አስወጣቸውና ከዛ ማስገባቸው አሉ ብዙ ጥሩ ጥሩ ትምህርት የሚሰጡ፣ እነሱን ነው ማስገባቸው። እናንተ ውጡ ከዚህ፣ አታስፈልጉኝም። ከሚሴ ላይ ያለው እንቅስቃሴ ልንገራችሁ። ከሚሴ ላይ ዳዋ ጨፋ የሚባል አካባቢ ያ 8 ኪሎ ሜትር ምናምን ብትርቅ ነው ከሚሴ ማለት ነው። ዳዋ ጨፋ የምትባለው እዛ ላይ የኦነግ ታጣቂዎች አትገቡም፣ የእኛ ልዩ ኃይሎች ውጡ እያሉ ነው ያሉት። የአማራ ልዩ ኃይል ማለት ነው። ከማትችለው ግንብ ጋር መላተም ወይ አናትን ትደረምሳለህ ወይ ደግሞ አብጠህ ትቀመጣለህ። ሀቁን ስነግራችሁ ማለት ነው። እና እማን ላይ ሆነሽ እግዜርን ታሚያለሽ የተባለው ነገር እሱ ነው። የእሱ አይገርመኝም። ምክንያቱም ቀደም ብለው እቅድ የያዙበት ነው፣ የተዘጋጁበት ነው፣ የሰሩበት ነው። ወደ ቁም ነገሩን ስናወራ ማለት ነው። እና ያ ብዙ የሚገርም ነገር አይደለም፣ ስለተዘጋጁበት ማለት ነው። ዋነኛው ነገር ግን እንዴት አድርገን ነው ያንን እንትን የምንለው የሚለው ጋ ነው። የእኛ አክቲቪስቶች አሁን እያየሁ ነው። እዛ በእርግጥ እኔ አክቲቪስት አልተማመንም መቼም መቼም ማለት ነው። አክቲቪስት ከማውራት ውጪ ወይ የስብሰባ ብር አዋጣ ሲባል ከማዋጣት ውጪ ሌላ ምንም እንትን የሚለው ነገር የለም። ደሙን የሚደፋው አጥንቱን የሚያቆስለው የሚከሰክሰው ግን እዛ አገር ውስጥ ያለው ነው። እዛ ላይ ማምን ሰራ? እዛ ላይ ማምን ሰራ የሚለውን እራሳችሁን ፈትሹ፣ እያንዳንዳችሁ ማለት ነው። ለስብሰባ ነይ ውጭ፣ በእናትሽ ማያ የምትባይ ማለት ነው። ነይ ውጭ፣ ከምሰድብሽ ብትውጪ አይሻልሽም? አንቺን ቤት ማርቆስ የምትባይ ነይ ውጭ። እንደዚህ ነው የሚያዋጣሽ ነው ዋነኛው ነገር ማለት ነው። ማምን ሰራ? እኔ ምን ሰራው? ትክክል ዘይኑ ትክክል። ደግሞ ትላንት ያልከኝ ቦታ ነኝ ያለሁት፣ የጠየከኝ ቦታ በውስጥ አናግረኝ። ሀፍቱ ነውጣ፣ ሀፍቱ ውጣ ቆንዳ እንደዛ ነው። ማምን ሰራ? እኔ ምን ሰራው? እናንተ ምን ሰራችሁ ማለት ነው። ለምን account ተከፍቶ በውጭ account መከፈት የለበትም። አገር ቤት ባለ ሰው፣ አገር ቤት ያለ ሰው፣ አገር ቤት ባለ ሰው ማንኛውም ሰው መርዳት ይችላል። ማንኛውም ሰው እዛ ያለውን ሰው ማገዝ ይችላል። በማን በኩል? በኃላፊዎች፣ ኃላፊዎች አሉ። እዚህ ጋር አንድ የምነግራችሁ ነገር ማለት ነው፣ ከወሳኝ ሰው የሰማሁት ማለት ነው። እና እሱም ውጪ ነበረ፣ አሁን ግን ወደ ሀገር ተመልሷል። በውጪ እያሉ እኛ ተወካይ ነን ገለመለ እያሉ ብር የሚሰበስቡ ማለት ነው። በእነሱ አንድ ተወካይ አድርጋችሁ ከተሰበሰበ የብሩ መጠን ይታወቃል። የብሩ ምን ያህል እንደሆነ ይታወቃል። ያ ብር ለማን እንደሚደርስ ደግሞ በፋኖ ስም ለሚነግዱ ማለት ነው። ያ ብር ለማን እንደሚሄድ ደግሞ መላክ ያለባችሁን ሰው መርጣችሁ በህጋዊ መንገድ የመላክ መብት አላችሁ እያንዳንዳችሁ። ይህንን ልነግራችሁ እወዳለሁ። በሚታወቅ ስላችሁ ይሄ ዝም ብሎ በሚያወራ ሰው አይደለም። ራሱ ቦታ ላይ ባለ ሰው እነግራችኋለሁ። ቦታ ላይ ባለ ሰው የምትፈልጉ ካላችሁ በውስጥ አናግሩኝ። ቦታ ላይ ባለ ሰው ልካችሁ ያ ሰው እዛ ለነዛ ለፋኖ የሚሰጥ ከሆነ፣ ስጡልኝ ተብላችሁ ከሆነ፣ ስጡልን ብላችሁ ከሆነ መስጠት ይቻላል። ፋኖ ጭራቅ አይደለም። ፋኖ terrorist አይደለም። ፋኖ አገር አስከባሪ ነው። ድንበር ጠባቂ ነው። ወገን ጠባቂ ነው። እኛን ጠባቂ ነው። አለቀ። ለሱ ደግሞ እርዳታ መርዳት ማንኛውም ህጋዊ መብት አለው እና በህጋዊ መንገድ መላክ ትችላላችሁ። በህጋዊ ስላችሁ እራሳችሁ በምታምኑት በራሳችሁ ሰው፣ በባንክ ምናምን አይደለም፣ በራሳችሁ ሰው መላክ አለባችሁ።
በፌዴራሊዝም አልደራደርም ትለኛለች። ፌዴራሊዝምሽን ቀቅለሽ ብዩ። የምናባሽ ፌዴራሊዝም ነው ያማታል እንዴ ፌዴራሊዝም ትላለች። የአንቺ ፌዴራሊዝም ሰው ዘቅዝቆ እንደ በግ የሚበልት ነው ፌዴራሊዝም። ተሸከሚውና ስትፈልጊ እዚህ ውስጥ ስትፈልጊ ጡት መያዣሽ ውስጥ ከተሽው ዙሪ። እኔ ምን አገባኝ? ፌዴራሊዝም እኔን አይወክለኝም። እኔን የሚወክል ሲመጣ ፌዴራሊዝም የዛኔ እንነጋገራለን። አለቀ። ፌዴራሊዝም ትለኛለች። ፌዴራሊዝሙ ለአንቺ ነው የሚሰራው እንጂ ለእኔ አይሰራም። ገብቶሻል? ፌዴራሊዝምሽን ይዘሽ ተቀምጠሽ። ፌዴራሊዝም አማራ ያልተወከለበት ፌዴራሊዝም ለእኔ ምንም አይደለም። ለዛ ነው እንደፈለኩ ሀገሬ ላይ የምናገረው። ፌዴራሊዝሙ እኔ አማራ ነኝ፣ እንደ አንድ አማራዊት ፌዴራሊዝም ስለማይወክለኝ። ሰምተሻል? ዘርህ ይጥፋ ታመነ፣ ዘርህ ይጥፋ ዘረኛ ይለኛል። ዘር አለኝ እኔ። እቺ ልጅ በፖሊስ ጋዝ ገዝቼ ያቃጠልኩ መሰለ ሰው። መብራት ጠፋ። ይቅርታ ኔቱ ነው። መብራት ጠፍቶ መብራት ሲጠፋ ኔቱን ጠፋ አብሮ ማለት ነው። ምን አለ አማራ፣ ትግሬ፣ ኦሮሞ ከምትሉ ይልቅ አንድነት ብታስተምሩ። አይ ምን አይነት ጊዜ ነው! ፈጣሪ ሆይ አገራችን ኢትዮጵያ ሰላም አድርግልን። ማማዬ ይህንን እኮ ለእኔ አይደለም ማለት ያለብሽ፣ ይህንን ለእኔ ሳይሆን ማለት ያለብሽ ለአማራ ልጆች። ይቅርታ ሀቅ ስራ የለሽም። ስራ እንቀቡ የለኝም። ምን ትሆን? እሽቲ ቆይ።